እኔም እንዲህ እያልኩ ነበረ 3 ዓመት ሰው የለኝም። እረ ብዙ ሰዎች ድናችኋል፣ እስቲ ምንድን ነው ነገሩ? ሌባ እየተባልኩ እኮ ነው እየነገው ስነግራቸው፣ ኧረ አሉ እንዴ አሉ፣ አዎ ሽል ይላሉ። ይሄ ሽል የምንለው ቋንቋ የለም። ትልልቆች እኮ ናቸው። ከዛ እኔም እንደ መጻጉዕ እንዲህ አልኩኝ፣ እሺ ሰው የለኝም። ወደ አባቶች ጋር ሄጄ ኧረ እስቲ ባካችሁ ባካችሁ እውነቱ ባልሆነ መንገድ ተዛብቷል። ለምንድን ነው የማታግዙን? ለምንድን ነው የማትረዱን? ለምንድን ነው ጉባኤው የሚቋረጠው? ችግረኞች ለምን ያስቸግሩኛል? በየጊዜው ህመምተኞች እየመጡ ነው። ለምን ዝም ትላላችሁ? ነው እንዴ? እስቲ ቆይ እንሞክራለን ሽል ይላሉ። ምን እላለሁ ታዲያ እኔ ሰው የለኝም፣ ቋንቋዬ ነው። ሰው ጠፋ። በሐሰት ሲሮጡ እውነቱ ይሄ ነው ብለን ስንናገር የሚያፈጡ የሚያጉረጠርጡ፣ ኧረ የለም የለም፣ ክፉ ነህ፣ ሌባ ነህ፣ አታላይ ነህ፣ ኧረ አይደለሁም፣ ለምንድን ነው እኔን የማትሰሙት? እኔ ባለመብት አይደለሁም ወይ እያልኩ ስጮህ፣ አይ የለም፣ ድርቅ ሙዝዝ እዛው ግትር። ለምን ሰው የለኝም፣ ሰው የለም እኮ። ስለዚህ ሰው አልኖር ሲል መሪዎችም ሰው መሆን ያቅታቸውና ልክ እንደ ህዝቡ ይደናገራሉ፣ እንደ ህዝቡ ይቸገራሉ። ህዝቡም ሰው ሲያጣ ግራ ግብት ይለዋል። የት እንደሚሄድ፣ የት እንደሚገባ፣ የት እንደሚወጣ ጭንቅ ይለዋል። ሰው ይፈልጋል፣ ሰው ይፈልጋል። ቤቶች ተሰርተው ኖረው አድገው ከፍታ ኖሯቸው የሰው ቃና የማይሸተው ቤት ብዙ ነው። ሰው ቃናው የሰውነት ፍቅሩ ጸጋና ሞገሱ በረከቱና ተስፋው ከቤቱ ጋር አያድርም። ቤቱ በራሱ ሰው ያጣበት ወይ ሰው ቤቱን ያጣበት እንዲህ ግራ ግብት ያለው ነው። ሰው የለኝም የዚህ የመጻጉዕ ቋንቋ የእሱ ብቻ ሳይሆን የእኛም ነው። ችግራችንን የሚረዳ፣ ድካማችንን የሚካፈል፣ የውስጥ ሕይወታችንንና ጉዳታችንን የምንገልጽለት፣ እፎይ ብለን እከሌ እኮ ሐሳቤን ገልጬለት አጽናናኝ የምንለው ሰው የለኝም። ልክ መጻጉዕ ሕይወቱ ችግር በአልጋ ላይ እንደነበረ ሁሉ ዛሬም እኛ እንደዚሁ በአንከርት አልጋ መከራችንን እናያለን። በሐሳብ አልጋ ዝም ብለን ተሳስረን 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 ተማምተን ተጠላልተን ዋሽተን ሁላችንም በሚያማቅቅ አዙሪት ስንሰቃይ የምንገኝ ፍጥረቶች ሆነናል። ሰው የለንም። ለኑሯችን እንናገረዋለን። እሱም በራሱ የራሱ ጠላፊዎች፣ ምስጢራዊ መተተኞች፣ ሰላቢዎች የበዙበት ነው። እሱም አይሰማ። ለገንዘባችን እንናገራለን፣ የለም። እሱም በራሱ እየከዳ እያታለለ እየዋሸን እየዋሸን ቀስ እያለ አለ ስንለው የለም፣ ጨበጥ ነው ስንለው አይጨበጥም፣ በበረከት ልንቆም ነው ስንል ይከዳናል። እሱም እንደዛው ከሰው ጋር የሚግባባ አይደለም። ስለዚህ ሰው የመሆናችንን ምዕራፍ እንድናገኝ ልትድን ትወዳለህ የሚለውን መንፈሳዊ ጥያቄ አዎ ከማለታችን በፊት ከፊት ለፊታችን ሰው ሆኖ የመጣልንን አምላክ እንደገና ማየት ያስፈልገናል። እግዚአብሔር ከሁላችን ጋር ይሁን። ተነሳና አልጋህን ተሸክመህ ሂድ። ውለታ ቢስ አይደለም እግዚአብሔር። እሱ ስንት ዓመት ተሸከመችው? 38 ዓመት ሙሉ። እኛ ያገለገለንን የኖርንበትን ዕቃ መጨረሻ ላይ ሲያልቅ ወደዛ ጣለው እንላለን፣ ውለታውን እንረሳለን። እርሱ ግን ይኸው አልጋውን ተሸከምና ሂድ። ለምንድን ነው ማታ ማንጸልየው? ለምንድን ነው በርከክ ማለትን ያለመድነው? ባለመንበርከካችን ምን መጣ? ባለመጸለያችን ባለመስገዳችን ምን ሆነ? አይነ ጥላ አብሮ ተወለደ። አየህ፣ ማታ ጸልየህ ስለማትተኛ ከልጆች ጋር አይነ ጥላው አብሮ ተወለደ። የጨለማው ጊዜ ከልጆች ጋር ሆነ። ውስጣቸውን ሰረቀው። ሲያድጉ አብሯቸው አደገ። ባህሪያቸውን መሰለ፣ ጠባያቸውን መሰለ። ሲናገር መንፈሱ መናገሩን አታቅም። ሲጣላ መንፈሱ አብሮ መጣላቱን አታቅም።
ቋንቋው ሲለወጥ አይገባህም። አካሄዱ ሲዛባ ወዴት እንደሚመራው አይኑ ላይ ሆኖ አይኑን አቅጣጫ እንዴት እንደሚያስለውጥ አንረዳም፣ አይገባንም። ስለዚህ በዚህ ጊዜና ሁኔታ ውስጥ ትውልዱ ተሳሰረና ወደ ቀኝ ስትለው ወደ ግራ ይሄዳል፣ ወደ ግራ ስትለው ወደ ቀኝ ይሄዳል። ቁጭ በል ስትለው ይቆማል፣ ተኛ ስትለው ይሮጣል። ግራ ገብት ያለው ነገር ላይ ደረሰ። የአመሉ የሱሱ ይሄ ድንግርግሩ ማስተዋል ማጣቱ ውስጡን መጥፋቱ ለሱም ግራ መጋባቱ አልገባ ያለው እየሆነ የህሊናውን ፈቃድ ክፉ መንፈስ ሆኖ ያንን የህሊናውን ፈቃድ እየፈለገ ሲታገል የሚመራው በሙሉ ወዳልሆነ አቅጣጫ ነው በሙሉ። ስለዚህ የእግዚአብሔርን ጊዜ አጥፍተናል። የእግዚአብሔርን ጊዜ በልተንበታል፣ ተኝተንበታል፣ ጠጥተንበታል። የእኛ ጊዜ ደግሞ ለራሳችን አልሆን አለ፣ አልባረክ ብሎ ህይወታችንን አስጨነቀው፣ አስቸገረው። ውስጣችንንም ከህሊና ሞራል ጋር ድክም እስክንል ድረስ ተፈተንን። አያችሁ፣ እሱ ተናግሮ ሲጨርስ ጌታችን መድኃኒታችን ኢየሱስ ክርስቶስ ተነሳና አልጋህን ተሸክመህ በቃ ተመላለስ ሲለው ለሱም ግራ ሳይገባው አይቀርም። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። ያም ቀን ሰንበት ነበረ። በፊት ሰው ይወስደው ነበረ። ወስዶት እዛ እስኪደርስ ድረስ ሌላው ይቀድመው ነበረ። አሁን የሚቀድመው የለም፣ ተመላለስ አለው። ማን ይቀድመናል? እግዚአብሔርን ከያዘ። ታዲያ ሰው አልሆን አለና እንዴ! ኮሪያ ቀደመችን። ዛሬ እሷ ሰልጥና ማን ነው የሚነካኝ ትላለች። ትላንት ኮሪያን ነፃ ያወጡ አባቶች ነበሩ፣ አልነበሩንም እንዴ? አረብ ሀገር ቀዳማዊ ኃይለ ሥላሴ ሲሄዱ ነገ እናንተ ከበረታችሁ እና ከጎበዛችሁ እንደኛ ትሆናላችሁ ብለው ነበረ። እንደዚህ ብለው የተናገሩት ሐውልት አሁን እዛ አለ። እነሱ ቀድመው ዛሬ እኛን ያገዙናል። ሰው የለንማ፣ ሰው የለኝም። ሰው ሆኖ ለመወለድ እድሉን እንድናጣ በአንድ በኩል የነገስታቱ ክፋትና ተንኮል፣ ምቀኝነት፣ ሴራና ደባ ወደ ታች ወርዶ ደህና ትውልድ እንዳይገኝ ክፋቱ እየተገለጠ በደል እና ጠማምነት እያየለ መሰሪነትና ግፈኝነት እየጨመረ አንዱን አንዱ እያጠቃው፣ አንዱን አንዱ እያጠፋው፣ አንዱን አንዱ በክፋት እየገዛው እየበረታ ሲመጣ የሚወለደው የዛኛውን የክፋት በቀል የሚይዝ ቂመኛ፣ ተንኮለኛ እየሆነ እየጨመረ መጣ። ሁለተኛ ጠላቶቻችን ደግሞ የውጭው ዓለም ተተኪውን ትውልድ እኛ እናስተምርላችሁ አሉ። ወደ ትምህርት ቤት ብቻ ላክናቸው። በእምነት የተደረገውን ጉዞ የሚያናንቁ፣ ሰው ከዝንጀሮ እንደተገኘ የሚናገሩ፣ የፍልስፍናችን ኃይል አምላክ የለሽ የሆነ እንደዚህ ባለው ትርምስ ውስጥ ምሁራን ያልናቸውን ሰዎች አፈራንና እነሱ ደግሞ አብዮትን አመጡ። አብዮት መጣ። አብዮት ከመጣ በኋላማ በቃ ከዛ በኋላ ተለወጥን። ወደ ክህደት ጉዞአችን ጨመረ። በፊት ደርበን ነበር የምንይዘው ጣዖትን። ይሄ ጨሌውንም ምትሃቱንም አስማቱንም ሰው አለብልሃት አያድግም የሚለውን የመናፍስት ተጨማሪ የሀብት ሰጭነትንም በየእንትኑ የሚሰቀል፣ የሚቀበር፣ የሚቀባ፣ የሚያዝ እየተባለ የገበያ ማምጫ፣ የገበያ መክፈቻ እንዲህ እያልን የገባንበት የንግዱ ዓለምም የራሱን መዘዝ ይዞ መጥቶ ከርኩሳን መናፍስት ጋር ትርፉ አመፀኞችንም ጭምር መውለድ ሆነ። ወገኖቻችን አባቶቻችን በጦር ሜዳ ተሰልፈው ደማቸውን አፍስሰው አጥንታቸውን ከስክሰው ነፃ ያወጣቸው አገሮች ዛሬ ቀድመውን ብርታታቸው በዓለም ፊት ሞገሳቸው ሲገለጥ ለእኛ ዛሬ ስንዴ ይላክልናል፣ ቀዳዳ ሱሪ ይላክልናል። ጨበሬ የሚሆን ትውልድ ከዚህ ከኳሱ ዓለም ኮፒ፣ ኩረጃ፣ ቅጂ እያደረግን ጭብርርር እያልን እንንገላወዳለን። ሰው የለንማ። ሰው ጠፋ እኮ። አገርን አገር የሚያሰኝ ሰው ጠፋ። ስለዚህ የተተካው ትውልድ መያዣ መጨበጫ ያጣ፣ ከእውነት የራቀ፣ ሁለንተናዊ አእምሮውና ስነልቦናው የጠፋው ሆነ። ሰው ጠፋ። ስንመላለስ ከችግር ጋር እንመላለሳለን። ይህን ሰው ተመላለስ ሲለው እኮ አልጋውን ተሸክሞ ቦዲህም ቦዲያም ቦዲህም ሲሄድ የዳነው ደግሞ በሰንበት ነው። መዳኑ አላስገረማቸውም፣ በፍጹም አልገረማቸውም። እንደውም ሰንበት ነው መሸከም አልጋህን አልተፈቀደልህም። እየዳነ እያዩት ምንም አላደነቁም። እንዲህ አይነት ሰዎችም አሉ፣ እያዩ የማያዩ፣ እያዩ የማያዩ፣ የሰው ችግር የማይገባቸው፣ ሌላ ችግር የሚጠሩ፣ ተስፋ አስቆራጭ ዘመንን የሚያመጡ፣ እያዩ የማያዩ፣ የሰው ጉዳት ምንም ምንም ለሕሊናቸው ቦታ የሌላቸው። ይሄ የክፉ መንፈስ ኃይል ላልተሰበረ ልብ ላለው ራሱን የቻለ ፈተና መሆኑን ያልተረዱ በጣም አሉ። እና መሸከም አትችልም፣ አልጋህን አውርድ፣ ሰንበት ነው። ከዛ እርሱ ግን ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው። እሱም ጎበዝ ነው። በፊትም ሰው የለኝም ነው ያለው። ሰው እንዲሆን ያደረገውን አምላክ አሁንም እዚህ ያስታወሰው ያዳነኝ ያ ሰው ነው አለ። በፊት ሰው የለኝም ብሎ የለም። አሁን ግን እንዲህ የሚል ቃል ያዳነኝ እኮ ያ ሰው ነው፣ እሱ ተሸከም ብሎኛል፣ አንተ ምን አገባህ? ሰው ሆኖ በሕሊና ውስጥ ሰው ማግኘቱን አረጋግጦ ተናገረ። ያ ሰው ነው አለ። ስለዚህ የምትለውን አልቀበልም አለ። መሄድ ብርቅ ለሆነበት ሰው አስቡት። እነርሱም አልጋ ተሸክመህ ሂድ ያለህ ያ ሰው ማን ነው ብለው ጠየቁት። እነዚህ ሰዎች ነበሩ፣ ግን ሰዎች አይደሉም። እነሱ የሚኖሩት ለሰንበት ነው፣ ለእግዚአብሔር እና ለችግረኛው አይደሉም። ለስርዓቱ ብቻ ነው የሚኖሩት። ስርዓቱን ለማስከበር እንጂ የሰውየው ችግር የሰውየው ስቃይ እንዲቆይ ነው የሚፈልጉት። ዳሩ ግን በዚህ ስፍራ ሕዝብ ስለነበረ ኢየሱስ ፈቀቅ ብሎ ነበርና የተፈወሰው ሰው ማን እንደሆነ አላወቀም። ከዚህ በኋላ ኢየሱስ በመቅደስ አገኘውና እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለውና በመንፈሳዊ ሕይወት አጸናው፣ አበረታው። ሲያገኘው የት አገኘው? ቤተ መቅደስ አገኘው። ጸሎት ሲያደርስ መሄድን ለምዶት፣ ከዛ በኋላ አንድ ነገር ጨመረለት። እኔ ነኝ ያኔ ተነስ ያልኩህ እኔ ነኝ። ከዚህ ከ38 ዓመት የበለጠ ደዌ እንዳይገጥምህ የሚብስ እንዳያገኝህ አልጋህን ተሸክመህ መሄድህን አትርሳና ግን የሚብሰው እንዳይመጣ ኃጢአትን አትስራ አለው። የሚብስ እንዳያገኝህ ነው ያለው። ከጊዜ የሚብስ፣ ከሰው የሚብስ፣ ከትውልድ የሚብስ እንዴት ነው? እኛ የሚብስ እንዳያገኝህ እኮ ስለተባለ እሺ፣ በኃይለ ሥላሴ ዘመን የነበረ በስሙኒ ስንት እንቁላል እንገዛ ነበረ? በስሙኒ አምስት እንቁላል በ50 ሳንቲም፣ በሽልንግ 10 እንቁላል በሽልንግ። ዛሬ ስንት እንቁላል ነው? አንዱ 5 ብር። አቤት አቤት አቤት። እሺ እኔ ጊደር ደንበኛ ጊደር በ10 ብር ገዝቻለሁ። የቤተ ክርስቲያን ደሞዜ 3 ብር ነበር። 3 ብር፣ በ3 ብር አገልግለን ዛሬ ያሳድዱናል። አባቴ 15 ብር። ስለዚህ ያችን አጠራቅሜ ግደር ገዝቻለሁ። ቀዳማዊ ኃይለ ሥላሴ በሰጡኝ ስሙኒ ደግሞ ዶሮ ገዝቼ እሷም ረብታ በጣም ረብታ በግ፣ ላም፣ በሬ ገዝታለች። የኃይለ ሥላሴ እያልኩኝ እንደውም የመጀመሪያ ዶሮዬ ኃይለ ሥላሴ ነበር የምትባለው። መታሰቢያ ናታ። አንቺ ኃይለ ሥላሴ እላታለሁ። እሳቸውን ያየሁባት ሳንቲም ናት። ስለዚህ መጠሪያዋ ነበረ እና ከዛ እንግዲህ የሚብስ ነው አይደል? የሚብስ እንዳያገኝ አይደል ያለው? ዛሬ አንድ እንቁላል በ5 ብር፣ እንጀራ ወጥ በ50 ብር። ድሮ ድሮ ወይ ጉድ! ቅርጫ በሬ ለአራት ገዝተው እኔ ተሸክሜ እየተንገዳገድኩ የታሰረ አህያ ፈልጌ አልችል ብዬ ፈትቼ ቤት ወስጄ አድርሼ መልሼ አስሬያለሁ። አልችል ብዬ እኮ ነው። ቅርጫው ስንት ብር መሰላችሁ? 5 ብር። 5 ብር እኮ ነው። የሚብስ እንዳያገኝህ፣ የሚብስ እንዳያገኝህ ያለው ቃል እየባሰ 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 መጣ። በ60ዎቹ ዝማል፣ በ70ዎቹም ዝማል፣ በ80ዎቹም እየባሰ እየባሰ መጣ። አሁን በ2000ውም ላይ እየባሰ መጣ። ሁሉ ነገር እየባሰ መጣና እንደው ብሶ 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 ጣራ ሲነካ የተቀደደ ሱሪ ገዛን። በቃ ይሄ ነው፣ አለቀ እኮ፣ ሌላ ምንም ነገር የለም። የመባሱ ትልቁ ውጤት ሴቷም ቀዳዳ ሱሪ፣ ወንዱም ቀዳዳ ሱሪ፣ ቀዳዳ ብቻ። ይሄ ነው መባስ። የሚብስ እንዳያገኝህ። አይኑ እያየ እንዴት ቀዳዳ ይገዛል? እስቲ እንደው አይን እያየ፣ እስቲ እንደው አይን እኮ እያየ ነው የሚገዛው። ገንዘቡን አውጥቶ እኮ ነው፣ ብሩን አውጥቶ እኮ ነው የሚገዛው። እና የሚብስ ሆነ ሁሉ ነገር። የሚብስ እንዳያገኝህ ያለው ቃል እየባሰ መጣና ሰውም ከጭንቅላቱ ጋር አልኖር አለ። ወንዱም ሴቱም ከሕሊናው ጋር እምቢ አለ። የሚብስ ነው፣ ሁሉ የሚብስ ሆነ። እግዚአብሔር ማስተዋሉን ይስጠን። ገንዘባችንም የሚብስ ሆነ። በውጭ ዓለም የኢትዮጵያ 1 ብር በኃይለ ሥላሴ ጊዜ ዶላር የሚል ነበረው። አልሰማችሁም? አላያችሁትም? ዶላር ይላል፣ የኢትዮጵያ ዶላር። የውጭዎቹም ደግሞ ገንዘባችንን ሲያገኙ የኢትዮጵያ ዶላር ብለው ነበረ። ዛሬ ምን ዶላር ነው? ምን ገለባ አደረግነው። የሚብስ እንዳያገኝህ። ሁሉም ቤቱን ይሰርቃል፣ ኑሮውን ይሰርቃል፣ አገሩን ይሰርቃል፣ እድሉን ይሰርቃል፣ ዘመዱን ይሰርቃል፣ ገበያ ወጥቶ ይሰርቃል፣ እየጠጣ ይሰርቃል። ጠጥቶም መለኪያ ሰርቆም ይገባል። የጠጣበትን መለኪያ በኪሱ ከቶ የት ሄደ ይላችሁ። እንደገና ሸጦ ሊጠጣበት እኮ ነው። ኢትዮጵያውያን በሞገስና በጸጋ ተወልደን በበረከትና በተስፋ ተይዘን በቅድስናው ኃይልና ጥበብ ተዋጅተን የነበርነው ሙልጭ አልንና የክህደትን ዘመን አንድ ጊዜ ያበቀልነው። ከዛ በኋላ ትውልድ ጋሸበ። ምንም ምንም ቢነግሩት የማይሰማ፣ ቢወግሩት ቢነግሩት የማይሰማ ሰው እኮ ጆሮው ፎቶግራፍ ብቻ ነው የሆነው። እንዲሁ ሲበላን እንኮረኩረዋለን እንጂ ወደ ሕይወት ሊደርስ የሚችል ኃይልን ለመረከብ አቅም ያጣ ጆሮ ነው እኮ ያለን። ደንቁረን እኮ ነው የተወለድነው። እየሰማን የማንሰማ ሆነን እኮ ነው ያደግነው። ፈዘንና ደንግዘን እኮ ነው የኖርነው። ስለዚህ የሚብስ እንዳያገኝህ ከዚህ በኋላ ኃጢአት አትስራ አለው። በደስታ ቃሉን ተቀብሎ ሲመላለስ ቆየ። ጌታ በመከራው ጊዜ እሱንም አመጡት። በሰንበት የዳነ ሰው ይሄ ነው፣ ይሄ ነው በሰንበት የዳነው። አተ ተናገር ተናገር አሉ። እኔን ተናገር እንዳሉኝ ፖሊሶች ተናገር ተናገር ሲሉት ምን ልናገር? ያዳነኝ እኮ እሱ ነው። እንዴ ታዲያ ዝም ብለህ ነው እንዴ የምትናገረው? ምታውና ተናገር አሉ። በጥፊ መታውና እሱ ነው ያዳነኝ እያለ መታው። የሚብስ አልሆነም። እሱ ነው ያዳነኝ፣ እሱ ነው ያዳነኝ። አንደኛው ስለ ክርስቶስ መሰከረ። ዱላው ደግሞ እነሱን ለማስደሰት ተማታ። ሁለት ቦታ ኖረ። ህዝባችን ሁለት ቦታ ነው የሚኖረው። ጠበቅ ሲል አላቀውም፣ ኧረ አላቀውም ይላል። ደግሞ ትንሽ ቆይና እንዴ መምህርዬ ማለት ይጀምራል። መምህርዬ ደህና ኖት? እንደምን ኖት? በፊት እኮ በርግጓል፣ ሸሽቷል። እና የሚብስ ነው። ወደሚብሰው እንሄድ ነው። በመስማት ባለመስማት ወደሚብሰው፣ በእድል ወደ እድል ቢስነት፣ ወደ እድለ ቢስነት ወደ ባሰው፣ በእውቀት ወደ መጨንገፊያውና ወደ መበላሸው ወደሚብሰው፣ በዜግነት ጭራሽ የኢትዮጵያዊነት ስሜት ምንም በሌለበት ሁኔታ ውስጥ መንደር መኖር ወደሚብሰው፣ አየህ፣ ወደሚብሰው ብቻ እና ወደሚብሰው ከመሄድ እግዚአብሔር አምላክ ይጠብቀን። ዛሬ የዘመናችን ስልብና እንደሆነ በአሻራ ሆኗል። ሰላም ነህ ብሎ ጭብጥ ያደርግሃል። እዚች ጋር ጋንጭሮች አሉ፣ በእጅህ ይገባል። ልክ በእጅህ ይገባና ወደ ልብህ ሲያልፍ ልብህ ውስጥ ይቀመጣል። ስንት ነገር እንዳለህ ያውቃል። ከዛ በኋላ ይሰልብሃል። ውስጥ ያለውን ይሰርዝና ገንዘብህን ሲወስድ፣ ኪስህን ሲያራቁት፣ ሲነጋ አታውቀውም። ስትፈልግ የለም። አንዳንዶቻችን በግልጽ ይወሰድብናል። አንዳንዶቻችን በውስጥ ድንዛዜ ገንዘቡን ሽሮ ይሰልበናል። የዘመናችን ሌብነት ዓይን ያወጣ ዲያብሎሳዊ አሰራር ውስጥ ነው ያለ ነው። ማታ ከጸለይክ፣ ጠዋት ከጸለይክ እንዲህ አይነት አስማተኞች አይነኩህም። በፍጹም አይነኩም፣ አይደርሱም። እኔ ጋ እኮ ሞክሯል ሞክሯል። ሻይ እየጠጡ አንዱ እያለቀሰ እንደ መምህርዬ እንደ ወዳጆት እኮ ብሆን፣ ቦርሳ ብይዝ፣ ጫማ ብጠርግ፣ እንደው አንዳንዴ ብወለውል ባስተናግድ እኮ ጥሩ ነው ምናምን አለ። ምንድን ነው የምትለው? እንደው በቃ እንደው ችግረኛም ነኝ ቢያግዙኝ ምናምን። ይቺ እንግዲህ በጎ ነገር ስናረግ ስላየ እንግዲህ ብዙ ብር ያለ መስሎት ነው። እንደው ቢያግዙኝ፣ እንደው ቢረዱኝ አለ። ምንድን ነው የምታወራው? ምን አይነት ሰው ነው እንደው የማይመጣበት ቦታ መጥቶ እዚህ ያለ። ውስጡ ያለው ነው ሌባው ሰይጣን ማለት ነው። ሌባው ሰይጣን መያዙን ደግሞ ምን አለ? አንድ ሽማግሌ ለሕክምና አውጥተው ሄዶ ጨብጦ ወሰደባቸው አለ ራሱ ሰይጣኑ። ይሄን ያህል ክፉ ነው ህዝባችን። ለሕክምና ነው ያወጡት። ጨበጠና አባቴ ምናምን ሸኙኝ አለና መንፈሱ አስረክቤዋለሁ እኮ 25 ሺህ ብር እኮ አግኝቷል። አልጠግብ ብሎ እኮ ነው ወደ አንተ የመጣው። ከዛ ልብ መልስ አልኩና አንተ ለምንድን ነው የሽማግሌውን ብር የወሰድከው ስል ተበላች ማለት ነው አለ። ሩጫውን ይኸውላችሁ እንዲህ ነው ሰው። እድገቱም ሩጫውም ከክፉ ጠላት ጋር በተያያዘ አሰራር ነው።